ሰላም ሰላም ልጆች፣ እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ እኔና ቬሮኒካ በጣም ቆንጆ ቆንጆ ፕሮግራሞችን ይዘን ወደ እናንተ መጥተናል።
አዎ ልጆች፣ ዛሬ በጣም አዝናኝና አስተማሪ ትምህርቶችን ይዘንላችሁ ቀርበናል። ይህ ወቅት የስብከተ ገና ወራት ነውና በዛሬው ፕሮግራማችን ስለ ተስፋ የተዘጋጁ ፕሮግራሞች እናቀርብላችኋለን። ናታን፣ ተስፋ ላንተ ምንድን ነው?
ተስፋ ለሰው ልጆች በሙሉ በጣም አስፈላጊ ነገር ነው። የሰው ልጅ ለመዳኑ ምክንያት የሆነው የክርስቶስን መወለድ በተስፋ ሲጠብቅ ነበረ። እናም እኛ ሁላችንም በክርስቶስ ተስፋ በማድረግ መወለዱን ልንጠብቅ ይገባል።
እውነት ነው ናታን፣ ያለ ተስፋ መኖር አንችልምና ተስፋ የሕይወታችን ሁሉ ብርሃን ነው። እናም በዛሬው ፕሮግራማችን ተስፋ በሕይወታችን ምን ያህል እንደሚያስፈልግ እናያለን። አባ ጸጌ ስለ ተስፋ ለልጆች የሚያስተምሩትም ትምህርትም አለን።
ፍቅር የምታቀርብልን ትረካ፣ አሃ ድራማ እንዲሁም ከሊሊያና ጋር craft ይኖረናል። ስለዚህ እናንተም የትም ሳትሄዱ ተከታተሉን። በኋላ ተመልሰን እንመጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ውድ ህጻናት? ደህና ናችሁ ወይ? ሳምንቱ እንዴት ነበር? ሁሉ ጥሩ ነበር? ስለዚህ ሁላችሁም እንደምታውቁት አሁን በገና ዝግጅት ጊዜ እንገኛለን። ስለዚህ በዚህ ጊዜ ለዛሬ ከእናንተ ጋር በአንድ ርዕስ ወደ እናንተ መጥቻለሁ። ይሄም ተስፋ ነው። ተስፋ ሁላችሁም እንደምታውቁት ክርስቶስ ለረጅም ጊዜ ነቢያት ሲጠብቁ ብዙ ስለ ክርስቶስ መምጣት ሲያስተምሩ ብዙ ቆይተዋልና ያን ሁሉ ዘመን ቆጥሮ ክርስቶስ የተወለደበት ሰው ሆኖ ወደ ዓለም ዓለምን ሊያድን የሰው ልጅ ሊያድን ሰው ሆኖ ተወልዶ አለና ስለዚህ ዛሬም እኛ የክርስቶስ የመወለድን ጸጋ የክርስቶስ ልደት ስናስብ ተስፋ ሁል ጊዜ ከክርስቲያናዊ ሕይወታችን ጋር የሚጠፋ አይደለም። ስለዚህ እሱን በማሰብ ዛሬ ስለ ተስፋ እናወራለን። ልጆች ስለ ተስፋ ከዚህ በፊት ብዙ ነገር ሰምታችሁ ይሆናል። ተስፋ በጣም ወሳኝና በጣም አስፈላጊ ነገር ነው። ለክርስቲያናዊ ሕይወት ብቻ ሳይሆን ለሰው ልጅ ሰው ለተባለው ሁሉ በጣም አስፈላጊና ወሳኝ የሆነ ነገር ነው። ልክ እንዴት መሰላችሁ? አሁን አንድ ሰው ለመኖር ለመስራት ጉልበት እንዲያገኝ ሁል ጊዜ ምግብ መብላት አለበት። ምግብ ካልበላ ስራ ኃይል አግኝቶ ሊሰራ አይችልም። እኛም ልክ እንደዛ በዓለም ስንኖር ልክ በሞራል ትምህርታችንም መንፈሳዊ ሕይወታችንም ጸሎታችንም ሁሉ ለመቀጠል ልክ ለስጋችን ልክ ያ ምግብ እንደሚያስፈልገው ከምግብ ኃይል ከምግብ ጉልበት አግኝተን ስራ መስራት፣ ማንበብ፣ መጸለይ፣ መኖር ሁሉ እንደምንችለው ሁሉ ተስፋም ልክ ሁል ጊዜ እንደዛ ነው ማለት ነው። ተስፋ ሲኖረን እናነባለን። ተስፋ ሲኖረን እንጸልያለን። ተስፋ ሲኖረን ከሰዎች ጋር እንጫወታለን፣ እናወራለን፣ እንደሰታለን ማለት ነው። ስለዚህ ተስፋ ለሰው ልጅ በጣም ወሳኝና አስፈላጊ ነው እና እንደውም ሰምታችሁ ከሆነ ምናልባት ቤት ወላጆቻችሁ ሲያወሩ ከሆነ አላውቅም፣ ተስፋ የሌለው ሰው እንደውም በቁሙ የሞተ ነው ይባላል። ይህ ለእናንተ ከባድ ሊሆን ይችላል። ተስፋ የሌለው ሰው በቁሙ የሞተ ማለት ምን ማለት ነው? በሕይወት እያለ የሚበላ የሚንቀሳቀስ ግን በቃ ዓላማ የሌለው ሞራል የሌለው ለምንም ለመስራትም ምንም ለማድረግ በቃ ጉልበት የሌለው እንደማለት ነው። እና ስለዚህ ተስፋ የሌለው ሰው እንደዛ ነው። ልክ መቆም የሚችል ግን መቆም ያቃተው እንደማለት ነው። እንዴት ነው? መሮጥ የሚችል ግን ለመሮጥ በቃ ሞራል ጉልበቱም ሀሳቡም የሌለ በቃ ገና ሲጀምረው እዛ ተስፋ ቆርጦ በቃ ኃይሉ ተሟጦ እዛ እንደሚወድቅ እንደማለት ነው። እና ስለዚህ አንድ ሰው ተስፋ ከሌለው በጣም ከባድ ነው። መጸለይ ይከብደዋል። መብላት እንደዚሁ በቃ ደስ ሳይለው ነው የሚበላው። ሰዎች የሚሰጡት ፍቅር መቀበል አይችልም። ወላጆች ወንድሞቹ የሚሰጡት ፍቅር ሁሉ መቀበል አይችልም። ፍቅር መስጠት አይችልም ማለት ነው። ስለዚህ ተስፋ ለሕይወታችን በጣም ወሳኝና መሰረታዊ ነገር ነው ያልኳችሁ ለዛ ነው ማለት ነው። እና ሁላችሁም ታስታውሱ ከሆነ ትምህርተ ክርስቶስ ስንማር ሶስቱ ነገረ መለኮታዊ ትሩፋቶች አሉ። እነዚህም እምነት፣ ተስፋ፣ ፍቅር። እነዚህ እግዚአብሔር በፍቅሩ የሰው ልጅ እጅግ ስለሚወደን የሰጡ ነገሮች ናቸው። ለሌሎች ፍጥረታቶች አልተሰጣቸውም። ለሰው ልጅ ብቻ የተሰጠ ጸጋ ነው። ስለዚህ አንድ ሰው ሰው ስለሆነ ብቻ ነው ተስፋ ማድረግ የሚችለው ማለት ነው። ሌላ ፍጥረት ተስፋ ሊያደርግ አይችልም። ተስፋ ማለት ምን ማለት ነው? ነገን በጉጉት መጠበቅ ማለት ነው። በጉጉት መጠበቅ ቁጭ ብሎ መጠበቅ ሳይሆን እየሰሩ፣ እያነበቡ፣ እየጸለዩ መኖር ማለት ነው። በሞራል መስራት ማለት ነው። እኛ ሁላችንም ዛሬ ተስፋ ስላለን ነው እናንተም እዚህ መጥታችሁ ትምህርታችሁ የምትማሩት፣ መንፈሳዊ ትምህርት ስትማሩ፣ ዓለማዊ ትምህርት ጠዋት ተነስታችሁ ፊታችሁ ታጥባችሁ በጉጉት ትምህርት ቤት ሄዳችሁ ተምራችሁ ከመጣችሁ በኋላ የቤት ስራ ትሰራላችሁ፣ ቤተሰብ ታግዛላችሁ። ይህ ሁሉ የምታደርጉት ከምን የሚመነጭ ነው? በምናምነው እምነት ተስፋ ስለምናደርግ ነው። ተስፋ ስናደርግ ደግሞ ተስፋ ለምናደርገው ነገር በፍቅር በቃ ያለንን ነገር መስጠት እንችላለን፣ ወይም በቀላል አማርኛ ማገልገል እንችላለን ማለት ነው። ስለዚህ እምነት ያለው ሰው ምን ያደርጋል? ተስፋ ያደርጋል ማለት ነው። ተስፋ ያለው ሰው ደግሞ በእምነት በፍቅር ያገለግላል፣ ይጸልያል ማለት ነው። ስለዚህ ለዚህም ነው ተስፋ መጀመሪያ አካባቢ ስናገር በጣም መሰረታዊ ነገር ነው ብዬ የነገርኳችሁ ማለት ነው። ስለዚህ እኛ አንድ ሰው እንግዲህ ተስፋ አለው ብለን ይሄ በጣም ተስፋ የሞላበት ሰው ነው ብለን የምናስብ ከሆነ፣ ብለን የምናምን ከሆነ በጣም ጠንካራ ነው። ጠንካራ ነው ማለት የሚያነብ ነው፣ ሁል ጊዜ የሚጸልይ ነው፣ የሚጸልዩ ሰዎች የሚያበረታታ ነው፣ በቤተሰቦቹ ውስጥ ሁል ጊዜ መታዘዝ የሚወድ ነው። እነዚህና የመሳሰሉ መልካም ነገሮች ያለው ሰው ይሄ ተስፋ ያለው ሰው ነው ብለን ልንል እንችላለን ማለት ነው። ስለዚህ ዛሬ ሁላችንም አንድ ጸሎት እናደርጋለን። በትምህርተ ክርስቶስ እንደምታስታውሱት አንድ ብዙ ጸሎቶች አሉ። ከዛ ውስጥ አንድ የተስፋ ስራ የምንለው አለ። አምላኬ ሆይ ተስፋ የሰጠኝ ቃል እውነተኛ ነውና ስለ ኢየሱስ ክርስቶስ ትሩፋት የዘላለም ሕይወት እንደምትሰጠኝና ወደዚያውም ለመድረስ ጸጋህን እንደምታድለኝ ተስፋ አድርጋለሁ ብለን ሁል ጊዜ እንጸልያለንና ስለዚህ ይህ ጸሎት ሁል ጊዜ ክርስቲያናዊ ተስፋችንን የምናጠናክርበትና እግዚአብሔር የሚሰጠን ነገ የሚያዘጋጅልን ክብር ሁል ጊዜ በተስፋ እየጠበቅን ዛሬ በእምነት እየኖርን በፍቅር እያገለግልን ቤተሰቦቻችን፣ ጓደኞቻችን፣ ወንድሞቻችን ሁሉ እየወደድን የምንኖርበት ነው ማለት ነው። ስለዚህ ዛሬ ተስፋ እንደሚያደርጉ ሰዎች መኖር ካስፈለገ እንዴት እንሆናለን ማለት ነው? ጓደኞቻችን መውደድ፣ መውደድ ማለት ለሰው ሁሉ ፍቅር መስጠት ማለት ነው። ለጓደኞቻችን፣ ለቤተሰቦቻችን፣ ለምናውቃቸው ሰዎች ሁሉ እግዚአብሔር የሰጠንን ፍቅር እኛ መልሰን ለነሱ ፍቅር መስጠት ማለት ነው። ፍቅር መስጠት ማለት ያለንን ነገር ማጋራት ማለት ነው። እነሱ የሌላቸው ነገር ሆኖ እኛ ደግሞ በብዛት ያለን ነገር ከሆነ ለነሱ ማካፈል ማለት ነው። ተስፋ ያለው ልጅ፣ ተስፋ ያለው ሕፃን ስንሆን፣ ተስፋ ያለው ሰው ስንሆን እንደዚህ እናደርጋለን። ሌላው መታዘዝ ነው። ሊታዘዝ የሚችለው እንግዲህ እምነት ያለው ሰው ነው ብያችኋለሁ። እምነት ያለው ሰው ደግሞ ሁል ጊዜ ደግሞ ተስፋ ስለሚያደርግ ይታዘዛል። የሰዎችን ሀሳብ ሁሉ መልካም የሆነው ሀሳብ ደግሞ ይደግፋል፣ ያደርጋል ማለት ነው። ስለዚህ ሌላ ደግሞ የተሰጠንን ነገር ሁሉ በትጋት መስራት፣ ይሄም አንድ ተስፋ ያለን ሰው እንደሆነ እናምናለን ማለት ነው። ስለዚህ በዚህ በገና ዝግጅት ውስጥ ስንገኝ ተስፋ እናደርጋለን። ያ ተስፋ ምንድን ነው? ክርስቶስ ተወልዶ ሰው ሆኖ ዓለምን እንደሚያድን፣ እኛም ከጭንቀታችን ከጉድለታችን ሁሉ አንስቶ ከፍ እንደሚያደርገን፣ ክብር እንደሚሰጠን፣ የዘላለም ሕይወት እንደሚሰጠን ተስፋ እናደርጋለን፣ እናምናለን ማለት ነው። ስለዚህ ዛሬም በቤት ሆነን፣ በትምህርት ቤት ሆነን፣ በሰፈር ሆነን፣ ከልጆች ጋር ከቤተሰብ ጋር ባለን ነገር ሁሉ ተስፋ እንዳለን ልጆች እንድንመላለስ ክርስቶስ ዛሬ ይነግረናል። ለገና ዝግጅትም ስንዘጋጅ፣ በገና ዝግጅት ውስጥ ስንገኝ ክርስቶስ ተወልዶ ሰው ሆኖ ዓለምን አድኖ እኛንም አድኖን የዘላለም ሕይወት እንደሚሰጠን ተስፋ እናደርጋለን። ግን ያ ተስፋ ዛሬ እንዴት እንኖረዋለን ብለን ካሰብን ቤተሰባችንን በማክበር፣ ቤተሰባችንን በመታዘዝ፣ ጓደኞቻችንን በመውደድ፣ ፍቅርን በመስጠት በእንደዚህ አይነት መንገድ እንኖራለን ማለት ነው። ስለዚህ የዛሬው ትምህርታችን እዚህ ላይ እናቆማለን። እግዚአብሔር የተባረከ የተቀደሰ ጊዜ ያድርግልን። የተማርነውን ትምህርት ደግሞ እግዚአብሔር በልቦናችን ያሳድርልን። መኖር ደግሞ እንድንችል፣ ተስፋ ማድረግ እንድንችል እግዚአብሔር ራሱ በጸጋው ይደግፈን። አሜን። በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
ሰላም ልጆች፣ እንዴት ናችሁ? አሁን እንግዲህ እንደተለመደው craft የምንሰራበት ሰዓት ነው። ዛሬም ሰሞኑን ሁሉ ሲመጡና ከኔ ጋር ሲሰሩ የነበሩ ልጆች አብረውኝ አሉ። በዚሁ አጋጣሚ እንግዲህ ልጆቻችንንም አመሰግናለሁ በጣም፣ እግዚአብሔር ይባርካችሁ። እንደዚሁም ደግሞ ወላጆችንም እጅግ አድርጌ ላመሰግን እፈልጋለሁ። ወላጆች በፈለግናቸው ጊዜ ልጆቹን ሰዓት ጠብቀው አምጥተው እንዲዘጋጁ አድርገው ረድተውን ለዚህ ስላበቁን እጅግ አድርገን እናመሰግናለን። እንግዲህ አሁን ዛሬ ስማቸውን ለማስታወስ ያህል ሚራና አበበ፣ ሆናን ኢዮብ እንደዚሁም ደግሞ ኤሚሊ መድን ከኔ ጋር አሉ። አብረን እንሰራለን ማለት ነው። እንግዲህ አሁን ያለንበት ወቅት ምንድን ነው? ማን ነው የሚያስታውሰኝ? በቤተ ክርስቲያናችን
የገና ዝግጅት ወቅት ላይ ነን።
በጣም ጥሩ፣ ትክክል። አሁን ያለነው የገና ጾም እየጾምን ነው። የገና ዝግጅት፣ ገናን ጌታ ኢየሱስን ለመቀበል እየተጠባበቅን ያለንበት ሰዓት ነው ማለት ነው። ጌታ ኢየሱስ የተወለደው የዛሬ 2017 በእኛ፣ 2024 በነጮች አቆጣጠር ያኔ ነው የተወለደው አይደል? ግን አሁንም በልባችን እንዲወለድ አይደል እየጠበቅነው ነው፣ እየተዘጋጀን ነው ያለነው ማለት ነው። ሁልጊዜም እያስታወስነው እንቆያለን። ስለዚህ ይህንን በማስመልከት እንግዲህ ልጆች ከዚህ በኋላ ያሉትን ሳምንቶች የገናን በተመለከተ craft ይዘንላችሁ እንመጣለን ማለት ነው። ለዛሬ ወረቀቶችን በማጣጠፍ መላእክትን አብረን እንሰራለን ማለት ነው። ልጆችም ከዛ እናንተን አይተው ቤታቸው ይሰራሉ። በጣም ጥሩ። እኔን ትከተሉኛላችሁ። ልጆች፣ የሚያስፈልገን ነገር አንድ ወረቀት፣ የፈለጋችሁት አይነት color፣ ነጭም ይሆናል፣ በነጭም በጣም ያምራል። እንደዚሁም አንዲት ቀጭን ወረቀት እንደዚህ ታዘጋጃላችሁ። በመረጣችሁት ወረቀት አይነት፣ እኛ ቀይ ነው ዛሬ የመረጥነው፣ የቀይ ወረቀት መልአክ መስራት ነው የፈለግነው። እንደዚህ አይነት ክብ ይሄን መጠን ያለው ወይም አነስም ቢል ይሆናል ክቦችን ታዘጋጃላችሁ ማለት ነው። እኛ ቀድመን አዘጋጅተናል። ማጣበቂያ የሚሆነንን ኮላ ይዘናል ማለት ነው። እሺ፣ ስለዚህ አሁን መጀመሪያ ልጆች ይሄንን ትልቁን ወረቀት ይዛችሁ እኩል ታጥፉታላችሁ በቁመቱ። ትክክል አድርጉና ጠፉ። እዚህ እዚህ ቆይ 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 እንዳይንጋደድ ቆይ የሽ እዚህ ጋር ስለተረፈ እንደዚህ አይደለ? አሁን በደንብ እንደዚህ አድርጊ ለመቁረጥ እንድትችይ በደንብ። እስቲ ኤሚሊ፣ በጣም ጥሩ። አሁን በጣቶችሽ እንደዚህ በጥፍር እንደዚህ፣ ከዛ በደንብ እንደተአጠፈ ስታረጋግጡ ትከፍቱትና ቀስ ብላችሁ ትቀዳላችሁ። እኔም ላግዛችሁ እችላለሁ እንዳይበላሽባችሁ ከፈለጋችሁ። ቀስ ቀስ፣ ቆይ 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 ሆናንዬ ቆይ። አሁን ቀጥይ። እንደዚህ ጫን ይሄንን ቲና ወደ ታች፣ ይሄኛውን ያዥ ወደ ላይ ለመቅደድ። አዎ ቆይ ላሳይሽ። እችን እንደዚህ ያዣት። አሁን ቀስ ብለሽ ቅዳች ወደ ታች። ጎበዝ። ሆናን ቆይ ቆይ ቆይ። እሺ ይሄንን ወረቀት እንደዚህ ካዘጋጀን በኋላ ምንድን ነው የምናደርገው? አንዱን እንይዝና አንዱን ብቻ ይዘን እኩል እንደዚህ እናጥፋለን። ጠረጴዛችሁን ተጠቀሙ ስታጥፉ። Okay፣ እንደዚህ አጠፍን አይደል? ከዛ መልሰን አሁንም እንደዚህ እናጥፋለን። በደንብ እንደዚህ ጥፋቱ እንዲታወቅ በደንብ እያዞራችሁ በዚህም በዚህ። እሺ፣ አጥፋችሁ ከጨረሳችሁ አሁንም እንደገና ወደዚህ ሚራና መልሰሽ አሁንም እንደገና። የአሁን የምንሰራው ስራ ልጆች ውጤቱ ያማረ የሚሆነው ከአስተጣጠፋችን ስለሆነ በጣም በጥንቃቄ በደንብ አድርገን ማጠፋችንን እናረጋግጥ። እሺ፣ አሁንም ትንሽ ሊከብድ ይችላል፣ ወፈር ይልብናል። ግን አንድ ጊዜ ላስተካክለው፣ ላርመው። ይሻላል። አሁን ደግሞ ትንሽ ለእጅሽ ስለሚከብድ ይሄ እኔ ልጠፋ አሁን አይደለም። አሁንም አንዴ ትደግሙታላችሁ። እንደዚች ያለች ቀጭን 2 ሴንቲሜትር የምትሆን ትሆናለች ማለት ነው። ግን በደንብ ጠበቅ ማድረግ አለብን። እንደዚህ ጥፋቱ እንዲታይ በኋላ ስንዘረጋው በደንብ በደንብ በሁለቱም side፣ በዚህም በዚህም። አሁንም ድገሚው አንቺ። የኔንም አጥፋለሁ። ጥሩ። ከዛ እንፈተዋለን። አዎ እንፈተዋለን። ይታያል። አያችሁ የታጠፈበት ቦታ ሁሉ ይታያል አይደል?
አዎ።
እሺ፣ ለዚህ እንደዚህ እንዘረጋና ቀስ ብለን የመጀመሪያው ጥፋት ትታያችኋለች አይደል? እሷን ብቻዋን ታጥፏታላችሁ። Okay። አሁን እንደዚህ ወደ ላይ አይደል ያጠፍነው? እንደዚህ ወደ እኔ ያመጣና ወደ ውጪ እንደገና በሌላ በኩል ማለት ነው። የት ነው ያጠፍሽው? ይሄን ነው። ቆይ ይሄን ነው የታጠፈው። Okay። እንደዚህ ያጠፍናል። እንደዚህ ያደርግና እንደዚህ እያስተካከልን የተበላሸ ነገር ካለ፣ መስመሩ የተበላሸ ካለ እያስተካከልን እንደገና እንደዚህ ወደ ውስጥ ወደ ውጭ ወደ ውስጥ ወደ ውጭ። እሺ፣ እስከ መጨረሻው እጠፉና አስተካክሉ። እሺ። በተቻለ መጠን መስመሩ ትክክል ቢሆን ጥሩ ነው። እሺ፣ እኔ አጥፌ ጨርሻለሁ። ይኸው እንደዚህ ይሆናል ማለት ነው። እሺ፣ ከዛ ደግሞ እንደገና ሌላኛውን የጨረሰ ወደሚቀጥለው ወረቀት ይሄዳል ማለት ነው። ጥሩ ነው ኤሚሊ። ሚራና፣ አሁን የሚቀጥለውን ወረቀት ደግሞ ቀጥይ። እጠፉ እሺ፣ ቶሎ።
ጨርሻለሁ።
እሺ፣ አሁን እንግዲህ ሁለቱንም ወረቀት በተመሳሳይ መልኩ zigzag አድርገን አጥፈን ጨርሰናል ማለት ነው። ምንድን ነው የሚቀጥለው ስራችን የሚሆነው? እንደዚህ እናደርግና አንዷን አንዷን ይዘን ይችን የምታህል እስቲ እንደዚህ አድርጉና እጥፍ አድርጓት። አዎ፣ ይችን በዚህ ደግሞ ትለኩና ይህን ያጠፋችሁት እንደዚህ ሌላኛውን ትይዙና እንደዚህ ለክታችሁ እሱንም እንደዚህ ወደ ኋላ እንደዚህ በሱ ትክክል እንዲሁም ማለት ነው ክንፍ ለመስራት ነው። አንዴ ለማገዝ ነው። እችን እንደዚህ እንደዚህ እስቲ ወደኋላ ጎበዝ ሚራና እስቲ በአንድ side አይደለም ያልኩት። ይሄን እንዲህ አይደለም። ይሄንን ደግሞ ተከትለን ጎበዝ ኤሚሊ። ስትጨርሱ እንግዲህ ኤሚሊ ምንድን ነው አሁን በማጣበቂያ እቺ እንደዚህ አድርገን ይሄኛውን አንዱ ይሄን እዚህ ጋር እናጣብቀዋለን። ይሄንን ውስጠኛውን እንቀባና አዎ ከረጅሙ ጋር እናጣብቀዋለን። እንደዚህ አዎ። ሌላኛውንም ልክ እንደዚህ ሁለቱም እንለዋለን በደንብ እንዲጣበቅ። ይሄ ራሱ ይደርቃል። ይሄኛውን አድርጊ ባይበዛበት። ግን አንዱ ብቻ ነው መጣበቅ ያለበት። ሌላው እንደዚህ እንዲዘረጋ ነው የሚፈለገው እኮ። እሺ፣ ስለዚህ ጥሩ ነው ያለው። እንደዚህ አስቀምጡት። አያችሁ ልጆች፣ እንደዚህ እዚህ ድረስ ደርሰናል። እንግዲህ አሁን አንድ ላይ ሁላችንም ከዛ በመቀጠል ይህን ሰጣችኋለሁኝ። አንዳንድ ቀይ ወረቀት ቀጫጭን ምንድን ነው የምታረጉት? አሁን ደግሞ ኮላችሁን ይዛችሁ ይህን ትቀባላችሁ። አንደኛውን ብቻ ነው የምንቀባው። ሙሉ በዚህ በኩል እንዳትሳሳቱ። አዎ አዎ፣ አቅጣጫውን እንዳትሳሳቱ። አዎ። ወረቀትሽን ለሁለት እንዲህ ትይዙና ቀይ ወረቀታችሁን የቀባችሁትን አስቀምጡ። ከዛ ይሄንንም ያህል ያህል ትቆርጣላችሁ። እንዲህ ከያዛችሁት በኋላ እንደ ሪባን እንደዚህ ትይዙ። እጠፊ ለሁለት። አዎ፣ ግን እንዲህ እንዳትጫኘው እንደዚህ ያዥ። አዎ፣ ከዛ እዚች ጋር እችን የምታክል ቁረጡ። ረጅም ስለሆነ ነው። Yes, okay። አሁን እንደዚህ እኩል እንደአጠፋችሁት እዚህ ጋር ሳትጫኑ እንደዚህ እንደያዛችሁ እዚህ ጋር እንደዚህ ገባ አድርጋችሁ እንደዚህ እዚህ ላይ ታጣብቅና ትይዙታላችሁ። አዎ፣ ከዛ በትንሹ ደግሞ ሌላኛውንም የተወሰነ ትቀባላችሁ፣ ግን ብዙ አያስፈልግም። ለምን እዛኛው ላይ ስላለ ማለት ነው። ከዛ እንይዝና እዚህ ጋር እኩል መሀል ላይ እንደተንጠለጠለ ይሄ እናጣብቀዋለን እንደዚህ።
እሺ፣ እመጣለሁ። አዎ፣ ትንሽ ብዙም አያስፈልግም። በቃ እንደዚህ በደንብ ጫን። አዎ፣ ከዛ እንደዚህ አይነት ቅርጽ ይሰጠናል ማለት ነው። ሆናን ባይበዛ ጥሩ ነበረ ነው ያልኩት። እሺ። Okay። ከዛ እዚህ ጋር የሰጠኋችሁ አለ ክብ አይደለ? ሌላውን አስቀምጡ ይድረቅልን። እስከዛ ይሄንን የሰጠኋችሁን ክብ ደግሞ እንደዚህ ትቀቡትና ኮላ አንዷን ትቀቡና ሌላኛውን እላዩ ላይ ትደርባላችሁ። እንደዚህ አዎ። ከዛ ይሄን እንደዚህ ሁለቱን አንድ ላይ ደርብና አጣብቃለሁ ማለት ነው። አጣበቅሽ። አሁን እንደምታደርጊው ደግሞ እንደገና ሌላውን ትቀቢያለሽ። እንደዚህ ብዙ ሳይሆን ትንሽ እንዳይበዛባችሁ፣ ስስ ነው ወረቀቱ። ይኸው እንደዚህ አዎ፣ የደረባችሁት ላይ ወፈር ያለ ላይ ወፈር እንዲል ነው። ሌላ ኮላ ትቀባላችሁ።
እንደገና እንለጥፋለን።
አይ አይለጠፍም። እንደዚህ ያዙ፣ እንደዚህ ያዙትና እዚህ ይሄንን አምጥታችሁ እቺን ትንሽ ጠምዘዝ አርጋችሁ ጠፍጠፍ እንዲል ጠምዘዝ አርጋችሁ እቺን እንደዚህ እንደዚህ ትለጥፉታላችሁ። ፊት ለፊት። አዎ፣ በጣም ጥሩ፣ በጣም ጥሩ። ይሄ ተቆረጠ። አታብዙት ያልኩት ለዚህ ነው። ይሄ ተቆረጠብሽ። ይቅርታ። አሁን መልሰን እሺ። ይሄንን እንደዚህ አድርግልኝ። ይኸው እንግዲህ አሁን እዚህ ድረስ እንደዚህ ሰርተናል ማለት ነው ልጆች። ይሄኛው ይቀራል። ይሄኛው እንግዲህ ማንጠልጠያ ነው ማለት ነው። ከፈለግን የገና ዛፍ ከሰራን ቤት የገና ዛፎች ላይ እንደዚህ እየሰራን የ Christmas የገና መላእክት እናደርጋለን። ግድግዳ ላይ መስኮት ላይም ከፈለግን እንደዚህ እየሰራን ትምህርት ቤታችሁ ትሰራላችሁ እንዴ? መስኮት ላይ የገና ጌጥ፣ ያ የገና ጌጥ። ስለዚህ አሁን መስኮት ላይ ለምሳሌ ማንጠልጠል እንደዚህ እንችላለን ማለት ነው። ከዚህ ቆይ አንድ የሚቀረን እቺን ነጭ ወረቀት ሰጥቻችኋለሁ አይደለ? እንደዚህ እቺን ያዟትና እንደዚህ እንደዚህ እንደ ሪባን አጠላልፉና ያዙት። እንደዚህ አጠላልፉት። አጠላለፋችሁ ቀስ በሉና በትንሽ ማጣበቂያ ታጣብቃላችሁ መሀሉን አጠላልፋችሁ። አዎ እንደዚህ ያው እንደዚህ። አዎ ቆይ ትንሽ ሰፍቷል። እንደዚህ ከፈት አድርገን ሚራና እስቲ አዎ ያዝ እንደዚህ እንደዚህ ያዙና ከዛ እዚች ጋር ደግሞ እንደገና ትንሽ ማጣበቂያ እንደገና እስቲ ይኸው እዚህ ጋር ያዥው እስቲ ምን እንደምታደርጉ አሳያችሁ። ሰፋ ወደ ታች ረዘም አለ፣ ሰፋ አድርገን አጠር እንደዚህ ቢል ጥሩ ነው። እንደዚህ እንደዚህ አይደለ? ከዛ ደግሞ አሁን እዚህ ጋር መሀል ላይ እዚህ ጋር እንደዚህ እና አሳይሻለሁ። አሁን ቆይ ያዥ። ሪባን ለመስራት ነው ለአንገቱ ላይ ማለት ነው። መሀል ላይ እችን ያዟትና እችን አምጥታችሁ እዚህ ጋር ያስቀመጣችሁትን ማጣበቂያ ላይ እንደዚህ መሀሉን ታጣብቃላችሁ ማለት ነው። ካነሰ ማጣበቂያ ትጨምራላችሁ። እንደዚህ ቆይ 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 አቤት። እሺ ችግር የለም። ቆንጆ ነው። ሆነ። አንዴ ጊዜ ቆይ። እንደዚህ ቆይና ረጅም ስለሆነ ይሄን እንደዚህ እንቀንሳለን። እስቲ አዎ ጥሩ ነው እኮ በቃ okay። እንደዚህ ትቀመጥና እዚች ጋር ነው የምናደርገው። እዚች ጋር ማጣበቂያ ታረጋላችሁ። አንገት ላይ ማጣበቂያ ሪባኑ ይድረቅ። እዚህ ጋር ማጣበቂያ ከዛ የሰራነውን ሪባን አምጥተን እዚህ ቀስ ብላችሁ በዚህ በብሩሹ ጫፍ እንደዚህ ቁጭ አርጊና ቁጭ አርጊ፣ እሱ ላይ ቁጭ አርጊው፣ አታንትና ከዛ እንደዚህ በጣም አሪፍ፣ በጣም ቆንጆ ሚራና። ቆይ እንዲህ ነው መሆን ያለበት። በቃ አትቀቢው፣ ቁጭ አርጊያትና አትንኪ አትንኪ፣ በእጅ በዚህ እንዲህ። እስቲ ኤሚሊ በጣም አሪፍ የሰራ ነው። እንግዲህ ይሄን ይመስላል ልጆች፣ እንደተከታተላችሁን ተስፋ እናደርጋለን። እናንተም ቤታችሁ በነጭ ወረቀትም በሌሎች ወረቀቶችም ቀለምን በመቀባት እንደዚህ አድርጋችሁ እየሰራችሁ፣ በነገራችን ላይ በትልቅም መስራት ትችላላችሁ። ሰርታችሁ እንግዲህ ለገና ማስጌጫ ተጠቀሙበት እንላለን። ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። በቀጣይ ሳምንት እስክንገናኝ ድረስ
ቻው ቻው።
ሰላም፣ ውድ ጓደኞቼ እንደምን አላችሁ? እኔ ፍቅር አብዬ ነኝ። ዘወትር ቅዳሜ በሰላም ካቶሊክ ቴሌቪዥን በሚዘጋጀው የልጆች ፕሮግራም የተለያዩ መንፈሳዊ ታሪኮችን እተርክላችኋለሁ። የዛሬ የልጆች ፕሮግራም መሪ ሀሳብ ተስፋ ነው። ልጆች፣ ተስፋ ለክርስቲያኖች ትልቅ ሀሳብ የያዘ ቃል መሆኑን ታውቃላችሁ? የእግዚአብሔር ሕዝቦች ከ2000 ዓመት በፊት በተስፋ የጌታን መምጣት ይጠባበቁ ነበር። ከዛም ጌታ ኢየሱስ ሕዝቦችን ለማዳን ከድንግል ማርያም ተወልዶ የዓለምን ሕዝብ በሞቱና በትንሣኤው ከኃጢአት አድኖናል። ጓደኞቼ፣ አሁንስ በተስፋ የምንጠባበቀው ምን ይመስላችኋል? አዎ፣ በተስፋ የምንጠባበቀው የጌታ ኢየሱስን ዳግም መምጣት ነው። ጊዜው ሲደርስ ወደ ምድር በክብር መጥቶ በእርሱ የሚያምኑትን ሁሉ ወደ እርሱ ይወስዳቸዋል። ስለዚህም እኛ ክርስቲያኖች ተስፋ አድርገን የምንኖረው ይህንን ነው ማለት ነው። ስለ ተስፋ አንድ ታሪክ እነግራችኋለሁ። ታሪኩ እንደዚህ ነው። የስብከተ ገና የመጀመሪያውን ሻማ አበራን። በዚህ ጊዜ የዛሬ ብዙ ዓመት ለገና ጓደኛዬ የሰጠችኝ የሹካ ስጦታና ከስጦታው ጋር አብራ የነገረችኝ ታሪክ ትዝ አለኝ። አንድ ሹካ እንደ ስጦታ ስትሰጠኝ በጣም ተገርሜ ይሄ ደግሞ ምንድነው ብዬ አልኳት። እሷም ትልቅ ትርጉም አለው በማለት የሚከተለውን ታሪክ ነገረችኝ። በአንድ ወቅት አንዲት ሴት ከሐኪሟ መጥፎ ዜና ተነገራት። ይህም ዜና ከዚህ በኋላ ብዙ ጊዜ እንደማትኖርና ለሞት የሚያደርስ በሽታ እንደያዛት ነበር። በዚህ ጊዜ ይህች ሴት የቤተ ክርስቲያናቸውን ካህን ጠርታ ያለችበትን ሁኔታ ነገረቻቸውና በቀብሯ ጊዜ ሊሆን የምትፈልገውን ነገር አስረዳቻቸው። ስለዚህም ካህኑን ምን አለቻቸው መሰላችሁ? አባ፣ ዶክተሬ በሕይወት የምኖርበት ጊዜ በጣም አጭር እንደሆነ ነግሮኛል። ስለዚህ ሚስጥራትን እንዲሰጡኝ እፈልጋለሁ፣ ደግሞም ንስሐ መግባት እፈልጋለሁ በማለት ስትቀበር የምትለብሰውን ልብስ መረጠች። ከአጠገቧ ሁልጊዜ ታነብ የነበረውን መጽሐፍ ቅዱሷንና አንድ ሹካ አብረዋት እንዲቀበሩ ጠየቀቻቸው። እናም ካህኑ በጥሞና ካዳመጧት በኋላ መጨረሻ ላይ ግራ ተጋቡ። እሷም ምነው አባ ግራ የገባዎት ይመስላል፣ ጥያቄ አሉት እንዴ አላቻቸው። አባም አዎ ልጄ፣ ያልሽኝ በሙሉ ገብቶኛል፣ ነገር ግን የሹካው ነገር አስፈላጊነቱ አልገባኝም አሏት። አባ ሹካው ትልቅ ትርጉም አለው፣ እሱንም አሁን እነግሮታለሁ አለቻቸው። በእድሜዬ በሙሉ በቤተ ክርስቲያንም ሆነ በቤተሰቦቼ ዘንድ ብዙ ግብዣዎችን ተካፍያለሁ። ምግብ ከተበላ በኋላ አስተናጋጆች መመገቢያዎችን ከየጠረጴዛ ሲያነሱ ሹካችንን ግን ይዘነው እንድንቆይ ይነግሩናል። እና እኔ ይህንን ጊዜ በጣም ደስ የሚለኝ ጊዜ ነበር። ምክንያቱም አስተናጋጆቹ ሹካውን የያዙት ካሉ የሚጣፍጥ ነገር ገና ይመጣል ማለት ነው። እንደ ኬክ፣ አይስክሪም የመሳሰለው ነገሮች ሊመጡ እንደሆነ አውቃለሁ። እና ሹካው አለመወሰዱ ትርጉሙ ወደፊት ተስፋ የምናደርገው ዘላለማዊ ሕይወት፣ ምርጡ ሕይወት ከአባታችን ከእግዚአብሔር ጋር መኖር ከሞትም በኋላ የምናገኘው መሆኑን አስክሬኔን ሊሰናበት ለሚመጣ ሰው በሙሉ ምስክርነት መስጠት እፈልጋለሁ። ስለዚህ ሹካውን አይተው ለሚጠይቁ ለሁሉም ሰው ይህ እንዲነገራቸው እፈልጋለሁ አባ አለቻቸው። ጓደኞቼ የነገርኳችሁ ታሪክ ደስ አይልም? እኔ በጣም ወደድኩት። ከዚህ ታሪክ እንግዲህ የምንማረው ነገር ቢኖር ምንድን ነው? የድሮ ሰዎች የኢየሱስን መወለድ በተስፋ ይጠባበቁ እንደነበር ሁሉ እኛ በዚህ ዘመን ያለን ሰዎች ደግሞ የኢየሱስን ዳግም መምጣት በጣም ደስ የሚል ኑሮ ከእርሱ ጋር እንድንኖር ይዞን እንዲሄድ እንዲሁ በተስፋ እንጠባበቃለን ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። ሳምንት ሌላ ታሪክ ይዤላችሁ እመጣለሁ። እስከዚያ ድረስ ደህና ቆዩኝ።
ከልጆች ፕሮግራም ተመልሰን መጥተናል። ናታን፣ አንተ የትኛውን ፕሮግራም በጣም ወደድከው?
እኔ ሁሉንም ፕሮግራሞች ወድጃቸዋለሁ ቬሮኒካ።
በይበልጥ ደግሞ አባ ጸጌ ስለ ተስፋ ያስተማሩትን ትምህርት በጣም ወድጄዋለሁኝ። ልጆች እናንተም እንደተማራችሁበት በጣም እርግጠኞች ነን።
አዎ፣ ተስፋ እንዴት እንደሚያስፈልግ እኛም ጓደኞቻችንም በደንብ ተምረናል። ሳምንት ደግሞ የስብከተ ገና ሁለተኛ ሳምንት ስለሆነም ቆንጆ ቆንጆ ፕሮግራሞችን ይዘንላችሁ እንመጣለን። እስከዚያው ድረስ
እንወዳችኋለን። ቻው ቻው።